ዛሬ ደግሞ የምናወራው ስለ ወር አበባ መቅረት ወይም ስለ ወር አበባ መጥፋት ነው። ብዙ ሴት እህቶቼ የጠየቃችሁኝ ጥያቄ አለ። የወር አበባዬ አይመጣም፣ በጣም ጨንቆኛል። በተለያዩ በፌስቡክ እና በቴሌግራም እንደዚሁም በቲክቶክ የጠየቃችሁኝ ጥያቄ አለ። እነዚህን ጉዳዮች በደንብ አንድ ባንድ የምነግራችሁ ይሆናል። ከዶክ ሚዲያ ፍቅረ ማርያም ነኝ። ይህን channel subscribe ያላደረጋችሁ subscribe አድርጉ፣ እንደዚሁም ደግሞ ቪዲዮ like አድርጉት። ታዲያ በዚህ ጉዳይ ላይ የብዙዎቻችሁን ጥያቄ ለመመለስ አንዳንድ ጥያቄዎችን ስጠይቅ ግን ብዙዎቹ የእርግዝና መከላከያ እየተጠቀሙ ያልሆኑ፣ እንደዚሁም ምንም ሳይጠቀሙ፣ ቢጠቀሙም ባይጠቀሙም ለረጅም ጊዜ ምንም አይነት ግንኙነት ወይም ደግሞ sexual contact የሌላቸው እናቶች እንደሆኑ ተገንዝቤያለሁ ማለት ነው። ስለዚህ እነዚህ ጉዳዮች ላይ ተመስርተን ነው ወደ ምክንያቱ ልንደርስ የምንችለው ማለት ነው። እውነት ነው፣ አንድ እናት የወር አበባዋ ሲቀር ያስጨንቃታል። ነገር ግን መጨነቅ ብቻውን መፍትሄ አያመጣም። መፍትሄ የሚሆነው በእነዚህ ጉዳዮች ላይ ተመስርተን ምክንያቶቹ ምን ሊሆኑ እንደሚችሉ ስንገምትና ምርመራ ማድረግ ስንችል ብቻ ነው ማለት ነው። ስለዚህ ታዲያ አንድ እናት period ዋ ወይም ደግሞ የወር አበባዋ ሲቀር እስከ መቼ ጠብቃ ነው ምርመራ ማድረግ ያለባት? ምን ምን ነገሮችንስ ነው ልንጠራጠር የምንችለው የሚለውን በዝርዝር የማስረዳችሁ ይሆናል። የትም የማታገኟቸውን ነገሮች ነው በዚህ ቪዲዮ ላይ የማሳያችሁ ማለት ነው። ስለዚህ ታዲያ መጀመሪያ የምነግራችሁ ምንም አይነት የእርግዝና መከላከያ ብትጠቀሙም ባትጠቀሙም ነገር ግን መደበኛ ግንኙነት እያላችሁ ከሆነ የወር አበባችሁ ሊጠፋ ወይም ደግሞ ሊቀር የቻለው የመጀመሪያው ነገር እርግዝና ሊሆን ስለሚችል፣ በተለይ ደግሞ በትክክል የእርግዝና መከላከያዎችን እየተጠቀማችሁ ካልሆነ እርግዝና መኖር አለመኖሩን check ማድረግ የመጀመሪያው ስራችሁ ሊሆን ይችላል። ይህንን ያልኩት በቂ ምክንያት ስላለኝ ነው። ብዙ ጊዜ እናቶች እርግዝናን ለመቀበልና ለማስተናገድ ዝግጁ ባልሆኑበት ጊዜ ላይ የወር አበባቸው ሲቀር ለረጅም ጊዜ እየጠበቁ ይቆያሉ። ነገር ግን 3 ወር 4 ወር አካባቢ ላይ ሲሆኑና የተለያዩ ምልክቶችን ሲያዩ እና ወደ ተለያዩ ጤና ተቋም ሄደው ምርመራ ሲያደርጉ እርጉዝ መሆናቸው ይነገራቸዋል። ለምን ቆየሽ? እርግዝናውን ማስቀጠል የማትፈልጊ ከሆነ ወይም ደግሞ ማርገዝ የማትፈልጊ ከሆነ የእርግዝና መከላከያ ለምን አልተጠቀምሽም? ወይም ደግሞ በሰዓቱ ለምን አልመጣሽም? የሚል ጥያቄ ሲቀርብላቸው አብዛኞቹ እንደ ሰበብ የሚያቀርቡት period ኤ ለረጅም ጊዜ አይመጣም ነበረ፣ period ኤ ስለማይመጣ ያው መስሎኝ ነው የቆየሁት ነው የሚሉት። ስለዚህ period ኣችሁ ለረጅም ጊዜ የማይመጣ ሰዎች ትክክለኛ የሆነ የእርግዝና መከላከያ የማትጠቀሙ ከሆነ፣ በተለይ ደግሞ እንደዚሁም ደግሞ እየተጠቀማችሁም ቢሆን ራሱ አንዳንድ ጊዜ failure ስለሚኖር እርግዝና አይፈጠርም ማለት አይደለም። በፍጹም ባረግዝ እንኳን እርግዝናውን አስወጣዋለሁ እንጂ ማርገዝና መውለድ አልችልም ብላችሁ የምታስቡበት ጊዜ ላይ ከሆነ ክትትል ማድረግ ይኖርባችኋል። የዚያ period አለመምጣቱ አብዛኛውን ጊዜ እንደ ችግር የምንወስደው ባይሆንም እንኳን እርግዝና መኖር አለመኖሩን ግን check ማድረግ፣ follow up ማድረግ ይኖርባችኋል ማለት ነው። ያንን እርግዝና ለማቋረጥ የሚኬደው ሂደት በጣም ከባድ ስለሚሆን ማለት ነው። ስለዚህ እዚሁ ላይ ለማቆም አንድ እናት እርጉዝ አለመሆኗን ካረጋገጠች በኋላ በዚህ ቪዲዮ ላይ የምነግራችሁ ከእርግዝና ውጪ period የሚቀርባቸው ምክንያቶች ይሆናል ማለት ነው። ስለዚህ ታዲያ ይች እናት ከእሷ ምን ይጠበቃል የሚለውን አንድ በአንድ ልነግራችሁ ስሞክር፣ አንደኛ lifestyle ሏን check ማድረግ አለባት። Lifestyle ሏን check የምታደርገው በስሜት ሊሆን ይችላል፣ በአመጋገብ፣ እንደዚሁም ደግሞ በአካል ወይም ደግሞ physically check ማድረግ ይኖርባታል። እነዚህን እያንዳንዳቸውን አንድ ባንድ የማስረዳችሁ ይሆናል። እንግዲህ አንደኛ በስሜት ስንል ምን ማለታችን ነው? Emotionally ምን አይነት ስሜት እያስተናገድኩ ነው ወይም ደግሞ ምን አይነት ስሜት ነው እየተሰማኝ ያለው የሚለውን በደንብ አድርጋ ልታውቅ ይገባታል ያቺ እናት ማለት ነው። ወይም ደግሞ ያለችበትን condition በደንብ ማወቅ ይኖርባታል። ለምሳሌ ብዙ ሴቶች በድንገት ያልጠበቁት ከፍተኛ ሐዘን ሲነገራቸው ወይም period ኣቸው ቀድሞ ይመጣል ወይም ደግሞ መምጣት ከነበረበት ይዘገያል። ይህ ደግሞ ለአጭር ጊዜ የሚቆይ emotional stress ነው። ይህ emotional stress በዚያ ስሜት ውስጥ እስካልቆየች ድረስ ይስተካከላል። ግን የስሜት ውጥረቱ ለረጅም ጊዜ የሚቆይ ከሆነ፣ በተለይ ደግሞ grief ውስጥ ገብታ stress እያስተናገደች ለረጅም ጊዜ የምትቆይ ከሆነ የሆርሞን መዛባት ሊገጥማት ይችላል፣ ወይም ደግሞ የሆርሞን መዛባት ያመጣባታል። ያ የሆርሞን መዛባት ደግሞ ውጻት ጊዜውን ጠብቆ ዝግጁ እንዳይሆን ያደርጋል። ስለዚህ የ ovulation time ኡ ሲዛባ period ዋም ይዛባል ማለት ነው። ታዲያ ይች እናት ማድረግ የሚኖርባት ነገር ምንድን ነው? ከዚያ ስሜት ውስጥ ለመውጣት እንደ ችግሩ ክብደትና ቅለት ምናልባት የሕክምና እርዳታም የሚያስፈልግባቸው ሁኔታዎች ሊኖሩ ስለሚችሉ መታከም አስፈላጊ ይሆናል ማለት ነው። ሌላው ሁለተኛው በአመጋገብ ነው። በአብዛኛው የሚፈልጉትንና ሰውነታቸው የለመደውን ምግብ ሳያገኙ ሲቀሩ Nutritional stress ውስጥ ይገባሉ። ይህ ማለት ምንም እንኳን ያንን ምግብ የለመዱት ሰዎች እንደሚመገቡትና እንደሚወስዱት እነዚህም ሰዎች ቢመገቡት ወይም ደግሞ appetite ኣቸው ተከፍቶ በትክክል ያንን ምግብ ቢመገቡት፣ ትክክለኛውን ንጥረ ነገር ወይም ደግሞ nutrient የያዘ ምግብ ቢሆንም ለዚያ ምግብ ካላቸው አሉታዊ አመለካከት የተነሳ ውጥረት ውስጥ ይገባሉ ማለት ነው። ይህ ደግሞ ቀጥታ weight loss እንዲያደርጉ ወይም ደግሞ ክብደት እንዲቀንሱ ያደርጋቸዋል። ሶስተኛው ደግሞ በአካል ወይም ደግሞ አካላዊ ውጥረት ሲገጥማቸው ይህም ከ period መጥፋት ወይም ደግሞ መቅረት ጋር የሚያያዝ ቀጥተኛ ግንኙነት ያለው ነው። ይህም ማለት physical stress ውስጥ ስትገቡ ማለት ነው። ይህም በሁለት መልኩ ከፍለን ልናየው እንችላለን። አንደኛው normally የስራ ባህሪያቸው ሊሆን ይችላል። እንደዚሁም ደግሞ ከመጠን በላይ የሆነ ስፖርታዊ እንቅስቃሴ በማድረግም ይህ physical stress ሊመጣባቸው ይችላል። ታዲያ ቀጥዬ የምነግራችሁ ደግሞ መቼ ነው ወደ ምርመራ መሄድ ያለባችሁ፣ እንደዚሁም ደግሞ በተለየ ሁኔታ ምርመራ የሚያስፈልጋቸው እናቶች ደግሞ የትኞቹ ናቸው የሚለውን ከመናገሬ በፊት ግን እነዚህ ቀጥዬ የምነግራችሁ ነገሮች በጣም ወሳኝ ናቸው። በአጠቃላይ የተስተካከለ period ወይም ደግሞ የጠፋ ወይም ደግሞ አልመጣ ያላችሁ የወር አበባ እንዲመጣ ወይም ደግሞ ያያችሁት ያለው የወር አበባ በትክክል እንዲቀጥል ወይም ደግሞ ጊዜውን ጠብቆ እንዲመጣ መውሰድ ያለባችሁ የመጀመሪያው ነገር ምንድን ነው? በቂ እንቅልፍ ማግኘት መቻል ነው። ይህም በከፍተኛ ሁኔታ የስሜት ውጥረታችሁን ወይም ደግሞ emotional stress ኣችሁን የመቀነስ አቅም ስላለው በቂ እንቅልፍ ማግኘት ይኖርባችኋል። እንደዚሁም ደግሞ ከዚህ ጋር አያይዤ በጣም ወሳኝ የሆነ tip የምነግራችሁ ምንድን ነው? አነቃቂ ነገሮችን ማዳመጥ ወይም ደግሞ መከታተል መቻል ነው። አነቃቂ ነገሮችን ስላችሁ ታዲያ ጫት መቃም ወይም ደግሞ ሲጋራ ማጨስ ማለቴ እንዳልሆነ ይገባችኋል። ይህን ስል ምን ማለቴ ነው? ለምሳሌ አነቃቂ የሆኑ የመጽሐፍት ትረካዎችን፣ audio book ኦችን ማዳመጥ መቻል ይህ በጣም ከፍተኛ የሆነ ጥቅም አለው። እነዚያ አነቃቂ ምክሮች ታዲያ በቀጥታ የሚነግሯችሁ ምናልባት ስለ ሀብት፣ ስለ ስኬት ሊሆን ይችላል። ነገር ግን በዚያ ሂደት ውስጥ ችግሮችን እንዴት ማሳለፍ እንደምትችሉ፣ መንፈሰ ጠንካራ እንዴት መሆን እንደምትችሉ፣ ትናንትናን ዛሬንና ነገን እንዴትና በምን ሁኔታ ለምን መጠቀም እንዳለባችሁ፣ እንደዚሁም ደግሞ እምነት ምን ያህል ዋጋ እንዳለውና በምን መልኩ መያዝ እንዳለባችሁ በቀጥታ ያስገነዝቧችኋል። ስለዚህ በዚያ ውስጥ በእምነታችሁ እንዴት አድርጋችሁ ጠንካራ መሆን እንደምትችሉ፣ ችግሮችን እንዴት ማለፍ እንደምትችሉ፣ እንዴት ራሳችሁ መቀየር እንደምትችሉ፣ የወደፊታችሁን እንዴት ማሰብ እንደምትችሉና አሁን ባላችሁ ነገር ደስተኛ እንዴት መሆን እንደምትችሉ tip ኦችን ስታገኙ ወይም ደግሞ ምክሮችን ስታገኙ አሁን ያሏችሁ emotional stress ኦች ይለቋችኋል ወይም ደግሞ ዘና ያደርጓችኋል ማለት ነው። Normally የሰው ልጅ የሚኖረው በተጨባጭ ወይም ደግሞ ቁሳዊ በሆኑ ነገሮች ብቻም ሳይሆን በሳይኮ ነው የሚኖረው። ሳይኮ ጤናማ ከሆነ ወይም ደግሞ ተስፋማ መሆን ከቻለ ብዙ ነገሮቹን መቀየር ይችላል ማለት ነው። ይህ በማንኛውም አሉታዊ ስሜት ውስጥ ስትሆኑ እንዴት መውጣት እንደምትችሉና ራሳችሁን free ማድረግ እንደምትችሉ የሚረዳችሁ የራሴ የግሌ tip ነው። ብትጠቀሙበት ካላችሁበት emotional stress ውስጥ መውጣት ስለምትችሉ ይህም አንዱ መፍትሄ ይሆናል ማለት ነው። Normally ግን በተጨባጭ ሁለተኛው አመጋገባችሁን ማስተካከል ነው። አመጋገብ በማንኛውም ሁኔታ ከ period ኣችሁ መቅረት አለመቅረት ጋራ፣ መብዛት አለመብዛት ጋራ፣ እንደዚሁም እርግዝናን እየተጠባበቃችሁ ያላችሁም እናቶች ብትሆኑ ማርገዝ መቻል ካለመቻል ጋርና እንደዚሁም አጠቃላይ የሰውነትን system ጤናማ ከማድረግና ካለማድረግ ጋራ ቀጥተኛ የሆነ ግንኙነት ያለው አመጋገብ ነው ማለት ነው ለሰው ልጅ። ስለዚህ አመጋገባችሁን ማስተካከል በጣም ወሳኙ ነገር ይሆናል። ሶስተኛው ነገር ደግሞ body mass index ኣችሁን ማስተካከል ይኖርባችኋል። Body mass index ኣችሁን normally እንዴት ነው ማስተካከል የምትችሉት? በማንኛውም ሚዛን ሄዳችሁ ኪሎአችሁን ማወቅ ትችላላችሁ። ቁመታችሁን ደግሞ በሜትር መለካት ትችላላችሁ። ስለዚህ ይህን ክብደታችሁንና ቁመታችሁን አገናኝታችሁ ራሳችሁ calculate ማድረግ የምትችሉት ነገር ነው ማለት ነው። የግዴታ ወደ ሕክምና ቦታ መሄድ የሚያስፈልግ ጉዳይ አይደለም። Normal ኡ ከ18.5 እስከ 24.9 ነው። ስለዚህ calculation ኑን ደግሞ እንዴት ነው calculate ማድረግ የምትችሉት? ክብደታችሁ በኪሎግራም ሲካፈል ለከፍታችሁ square ታደርጉና በእንደዚህ መልኩ ማካፈል ትችላላችሁ ማለት ነው። ስለዚህ ኪሎአችሁን ለከፍታችሁ square ስታካፍሉት የምታገኙት ያ body mass index ይባላል። እሱ አሁን በነገርኳችሁ በ18.5 እና በ24.9 መካከል መገኘት አለመገኘቱን እርግጠኛ መሆን መቻል አለባችሁ ማለት ነው።
ስለዚህ ከ24.9 በላይ እየሆነ ከሄደ ወደ ውፍረት እየገባችሁ ወይም ደግሞ ወደ obese ወይም ደግሞ ኪሎዋችሁ እየጨመረ እየሄደ ስለሆነ እሱን ለመቀነስ መሞከር ነው። ከ18.5 በታች የሚሆንም ከሆነ ደግሞ ያንንም በአመጋገባችሁ ማስተካከልና ከፍ ማድረግ፣ ወደ normal ኡ ለመግባት መሞከር ይኖርባችኋል ማለት ነው። ይህንን ስታስተካክሉ የ period ወይም ደግሞ የወር አበባ አመጣጡ በራሱ ጊዜ እየተስተካከለ ይመጣል። ይህንንም ያልኩበት ምክንያት ምንድን ነው? ውፍረታችሁ እየጨመረ ሲመጣ ወይም ደግሞ overweight እየሆናችሁ ስትሄዱ ሰውነታችሁ ኢስትሮጅን ሆርሞን በከፍተኛ ሁኔታ እያመነጨ ይሄዳል። ይህ ኢስትሮጅን የሚባለው ሆርሞን ደግሞ ከሚታወቅባቸው ዋና ዋና ስራዎቹ መካከል የወር አበባ ጊዜውን ጠብቆ እንዲመጣ፣ እንዲሁም ደግሞ የልብን፣ የደም ቧንቧዎችን፣ የመራቢያ አካላቶችንና ሌሎች አካላቶችንም መቆጣጠር ነው ስራው ማለት ነው። የዚህ የኢስትሮጅን መብዛት ታዲያ ጣጣው የወር አበባ እንዲቆም ብቻ አይደለም፣ እንደ ደም መርጋትና ስትሮክም ሊያመጣ ይችላል ማለት ነው። እንግዲህ በአብዛኞቻችን እንደምናውቀው የእርግዝና መከላከያዎችን ስትጠቀሙ ብዙ እናቶች በአብዛኛው እነዚህ hormonal method ኦችን በተለይ የ3 ወር እንደዚሁም ደግሞ የ3 ዓመት፣ የ5 ዓመት ብለን የምንሰጣቸው የእርግዝና መከላከያዎች hormonal ስለሆኑ ወይም ደግሞ በውስጣቸው artificial hormone ስለያዙ ለብዙ እናቶች period እስከነጭራሹ ለብዙ ጊዜ እንዳይመጣ ያደርጋል። አንዳንድ ጊዜ ደግሞ በተከታታይ period እንዲመጣባቸው ያደርጋል። ይህ hormone imbalancement ስለሚያመጣ ነው ማለት ነው። እንግዲህ ወደ ሕክምናው ስንመጣ ወይም ደግሞ አንድ እናት ወደ ሕክምና ቦታ መሄድ ያለባት መቼ ነው የሚለውን ስንመለከት በሁለት ከፍለን ልናያቸው እንችላለን። ነገር ግን ጊዜው እየቆየ በሄደ ቁጥር ሁሉንም እናቶች ሊመለከትም ይችላል። በአብዛኛው ሁላችሁም እንደምታውቁት እነዚህ hormonal የእርግዝና መከላከያዎችን ወይም ደግሞ hormonal contraceptive methods የምንላቸውን ሲጠቀሙ የብዙ እናቶች የወር አበባቸው ለረጅም ጊዜ አይመጣም። እንደዚሁም ደግሞ ለአንዳንድ እናቶች ሁለት ሶስት ጊዜ እንዲመጣም ሊያደርግባቸው ይችላል። ይህ በሌላ አነጋገር ምን ማለት ነው? Hormonal imbalancement በውስጣቸው እየተፈጠረ ነው ማለት ነው። እነዚያ የእርግዝና መከላከያዎች በውስጣቸው ሰው ሰራሽ የሆነ ወይም ደግሞ artificial hormone አላቸው። እነዚያ ሆርሞኖች በሰውነት ውስጥ imbalancement ስለሚኖራቸው ውጻት ላይም ተጽዕኖ ስለሚያሳርፉ period በትክክል እንዳይመጣ ያደርጋሉ ማለት ነው። ስለዚህ ታዲያ ወደ ምርመራ ማቅናት ያለባችሁ መቼ ነው የሚለውን፣ በተለይ ደግሞ እነዚህን የእርግዝና መከላከያ የማትጠቀሙ እናቶች ወይም ደግሞ ብትጠቀሙም hormonal የሆኑ የማትጠቀሙ፣ ለምሳሌ እንደ IUCD ወይም ደግሞ loop የሚባለውን የምትጠቀሙ ከሆናችሁ ወይም የእርግዝና መከላከያ የማትጠቀሙ ከሆናችሁና period የሚቀር ከሆነ ወይም ደግሞ የማይመጣ ከሆነ ከ3 ወር በኋላ ምርመራ ብታደርጉ እየተመረጠ ይሆናል። ነገር ግን አንዳንድ ጊዜ እነዚህን hormonal method ኦችን ወይም በውስጣቸው artificial የሆነ ቅመም የምንለውን የምትጠቀሙ እናቶች ከሆናችሁ ከ6 ወር በኋላ እናንተም check ብታደርጉ አሪፍ ነው። ስለምትጠቀሟቸው የእርግዝና መከላከያዎችና ከነሱ ጋር ተያይዞ ሊመጡ የሚችሉ ችግሮችን rule out ለማድረግ ወይም ደግሞ ከነዚያ ችግሮች ጤናማ ነኝ ወይ የሚለውን በደንብ ለማወቅ ቢያንስ በየአመቱ ወይም ደግሞ ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ check ብታደርጉ አይከፋም። ምክንያቱም ቀጥዬ የምነግራችሁ ወሳኝ ነገሮች አሉ ሊፈጠሩ የሚችሉ ማለት ነው። ምናልባት ስር የሰደደ የውጻት ችግር ሊኖር ይችላል። ወይም ደግሞ ስር የሰደደ የውጻት ችግር ወይም ደግሞ chronic anovulation syndrome የምንለው ለረጅም ጊዜ የቆየ ከውጻት ጋር የተያያዘ ችግር ካለ period እንዳይመጣ ሊያደርግ ስለሚችል፣ በተለይ ደግሞ ወደፊት ማርገዝ የምትፈልጉና ለማርገዝ እቅድ ያላችሁ ለጊዜው ግን ትንሽ ማቆየት የምትፈልጉ እናቶች ካላችሁ በጊዜ መመርመሩ ሕክምናውም የራሱን ጊዜ ሊወስድ ስለሚችል ቶሎ እንድታውቁና ችግሩን ለመፍታት ይጠቅማችኋል ማለት ነው። እንደዚሁም ደግሞ period የሚቀርባቸው ምክንያቶች ሁለተኛው የሆርሞን መዛባት ሊሆን ይችላል። ይህም ራሱን የቻለ ችግርና መታከም የሚችልም ችግር ስለሆነ ወደ ሕክምና ቦታ መሄድ ይጠቅማችኋል ማለት ነው። የዚህ የወር አበባ መቅረት አንዱ ማመላከቻው ሊሆን ስለሚችል ማለት ነው። ሌላው የወር አበባ ሊቀር የሚችልበት ሶስተኛው ምክንያት ምንድን ነው? PCOS የምንለው ወይም ደግሞ polycystic ovarian syndrome የምንለው ያለባቸው እናቶችም በዚህ ጊዜ period ኣቸው እስከነጭራሹ ለረጅም ጊዜ ላይመጣ ስለሚችል ይህም አንዱ ችግር ነው ማለት ነው። እዚህ ጋ ግን እንደ አጠቃላይ የ period መቅረት ወይም ደግሞ አለመምጣት ብዬ ስነግራችሁ ከወሊድ በኋላ የማይመጣውን የ period ወይም ደግሞ የወር አበባ ማለት አይደለም። አንድ እናት ከወለደች በኋላ እስከ 1 ዓመት፣ እስከ 2 ዓመት፣ እስከ 3 ዓመት ድረስም period ላታይ ትችላለች። ያ ከእርግዝናው ጋራ የመጣና በእርግዝና ጊዜ የነበረ የሆርሞን imbalancement እስከሚስተካከል ድረስ የሚፈጠር ችግር ስለሆነ ወይም ደግሞ እንደ ችግር የሚታይ አይደለም፣ normal ነው። ስለዚህ ከዚያ ጋር የተያያዘውን የ period አለመምጣት ሳይሆን አንድ እናት normally period መምጣት ጀምሮ ነገር ግን በመካከል ላይ ሳይመጣ ሲቀር የሆነውን መሆኑን ልትገነዘቡ ይገባል ማለት ነው። ስለዚህ ምርመራ ማድረግ አለባችሁ። ምርመራ ማድረግም ያለባችሁ እነዚህን ምክንያቶች ለማወቅ ነው ስላችሁ ታዲያ ከላይ የነገርኳችሁን ነገሮች በደንብ በራሳችሁ ተግባራዊ ካደረጋችሁ በኋላ ቢሆን ይመረጣል፣ ወጪም ይቀንስላችኋል ማለት ነው። ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ይህ ቻናል ብዙ የስነ ተዋልዶ ጤና ምክሮችን የምታገኙበት ቻናል ነው። Subscribe ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ቪዲዮውን like ብታደርጉት ለሌሎች እናቶች ሊጠቅም ስለሚችል like፣ እንደዚሁም share ማድረጋችሁንም አትርሱ። የተከታተላችሁኝ ስለነበር አመሰግናለሁ። ቸር ይግጠመን።